ሰላም ሰላም ውድ የመቅደስ ስቱዲዮ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት አላችሁልኝ? ደህና ናችሁ ወይ? እስኪ እና አንዳንዴ ማለት ነው ዛሬ ይዤላችሁ የመጣኋችሁ ምክር ምን መሰላችሁ? አረብ ሀገር ሂደን አረብ ሀገር ስንሄድ እዛ ጋር የምናደርጋቸው ስህተቶች እና ወደ ሀገር ቤት ስንመለስ፣ ይሄ በእኛ ብቻ ሳይሆን እዛ ሀገር ቤት ያሉትን በእርግጥ እንደዚህ ነው የሚያደርጉት ማለት ነው። ያደርጋሉ፣ አልፎ አልፎ እንደዚህ ያደርጋሉ ማለት ነው። አሁን የማነሳላችሁን ማለት ነው። እና ካልባችሁ ስሙኝ ማለት ነው፣ ትጠቀሙበታላችሁ። አብሶ ላላገባችሁ ሴቶች በጣም ጠቃሚ ምክር ነው መመክራችሁ ማለት ነው። ማለት እኔ እውነት እውቀቱም ኖሮኝ ምናምን ነገር አይደለም፣ ግን እንዲሁ ከማየውም ከምሰማውም በቃ የሆነ አለ አይደል፣ በእናንተ የሆነ በምትማሩበት እንትን እውቀት ስትማሩ ደግሞ የሆነ ነገር በቃ የሆነ አለ አይደለ፣ ሰው ስለምን እንደዚህ ማለት ያልነቃ ሰው ካለ ያው እንዲነቃ ታደርጋላችሁ ማለት ነው። አንዳንዴ ብዙ አዳምጣለሁ እኔ በሚለቀቁ ሰዓቶች ብዙ ነገር ያው ሁላችንም እናያለን እንሰማለን፣ ግን እየተማርንበት አይደለም ይመስለኛል ማለት ነው። ብዙዎች እስካሁን ድረስም አለ አይደለ በቃ ፍቅር የማያደርግ፣ በእርግጥ ፍቅር ለፍቅር ሲባል ብዙ ዋጋ ነገር ይከፈላል ማለት ነው። ግን ደግሞ ዋጋ መክፈል በገንዘባችሁ ሳይሆን ዋጋ የምትከፍሉለት አለ ለፍቅር፣ እሱን በማፍቀር እና እሱን ታማኝ በመሆን፣ ለእሱ ታማኝ በመሆን እና ደግሞ ለፍቅራችሁ ታማኝ ለመሆን እሱ ነው ማሳየት ያለባችሁ እንጂ በገንዘብ እንጃ በገንዘብ ማለት ያ ሰው ወደ እናንተ የሚመጣውም ገንዘቡን ብሎ ነው። በገንዘብ ካገዛችሁት፣ ገንዘብ እየላካችሁለት የምትወዱት የሚወዳችሁ ከሆነ፣ ገንዘብ ሳትልኩለት ደግሞ የሚያኮርፋችሁ፣ እኔ በአካባቢዎችም በቃ በአካባቢም በምንም ሳይ የሆነ አግብተው የመጡት ምናምን ነገር ወይም ሊሆን ይችላል። አግብተው የመጡት ችግር የለውም፣ ልጅ ካላቸው ልጅን ለማሳደግም ሊሆን ይችላል። የላከችለት ወይ ልጅ ለማሳደግ ሊሆን ይችላል። ግን እዚህ ላይ የእሱም ኃላፊነት ነው እና እሱም እዛ የሚያግዛችሁ ከሆነ፣ ለእናንተ የሚያስብላችሁ ከሆነ አታድርጉ አይባልም ማለት ነው። ግን ገና በፍቅረኛ የመጣችሁ፣ ፍቅር ያለ ለፍቅር ብላችሁ ገንዘባችሁን እያወጣችሁ ተበልታችሁ ስትሄዱ ባዶ እጃችሁን የምትቀሩ እህቶች ያላችሁ እና እዚህ ጥንቃቄ ማድረግ አለባችሁ። ማለት ሰውም የሚያከብራችሁ የሚወዳችሁም እናንተ ስራ ሊሱና የሆነ ስራ ስትሰሩ ነው እንጂ እዚህ ብሩን ልከሽለት ልከሽለት ባዶ እጅሽን ገብተሽ ከዛ ስራ ፈት ስትሆኒ ማንም ቤተሰብም ሆነ ማንም ሆነ ሊወድሽ ሊያከብርሽ አይችልም ማለት ነው። አንቺ ራስሽን ስትወጂና ለራስሽ ስትቆሚ፣ ለራስሽ መጀመሪያ ለራስሽ ሁለት እግርሽ ስትቆሚ ነው ሰው ለአንቺ ክብር የሚሰጠው ማለት ነው። እና እንኳን ብዙ ነገር ለፍተን እንኳን ወደ ሀገር ስንገባ ምን ይዛ መጣች፣ ምን አደረገች፣ ያደረግሽለትን ራሱ እንደዚህ ያደርገሽልኛል ብሎ አያመሰግንሽም ማለት ነው። እንኳን ይቅርና ገና ያገባኛል ብለሽ የምታስቢው ወንድ ገንዘብሽን እየላክሽ እዚህ ላይ ያንቺ እድሜ ይሄዳል፣ ጉልበትሽ ይሄዳል። እዚህ ላይ ስንሰራ ያው ብዙ ዋጋ ከፍለን ነው ማለት ነው። በጣም ከባድ ነው። ለቤተሰብ እንኳን እያመመን እያመመን አመመን አንልም፣ ያስባሉ ብለን ስለምንጨነቅ ማለት ነው። እና ራሳችን ከምንም ከምንም እየቻልን ነው ስራ የምንሰራው። እና ስለዚህ እንደዚህ ብለን ለምናመጣው ብር ደግሞ ለብር ብለን ስለወጣን ድረስ ከብርና ከፍቅር ብርን እያበለጥሽ ነው እንዳትሉ። ምክንያቱም እዚህ ጋር የመጣሁት ለብር ልሰራ ነው እንጂ ወንድ ወይ በፌስቡክ ወይም ደግሞ በቴሌግራም አፍቅራችሁ ያንን የፊታችሁን እየሰራችሁት የሆነ ነገር ቁም ነገር ሳታደርጉበት ለዛ ካላካችሁት እናንተ የዋዘው ሀገር ቤት ቁጭ ማለት ይሻላል ማለት ነው። ምክንያቱም እሱን ልትቀልቡ አይደለም የመጣችሁት፣ ሰርታችሁ የሆነ ዓላማ ልትይዙ ወይም ደግሞ ቤተሰብ ልትረዱ ወይም የሚማር ነገር ሰው ካለ ቤተሰብ ካላችሁ ልታስተምሩ፣ ምንም ቢሆን ያው ቤተሰብ ቤተሰብ ነው። ምንም ስትወድቁ አይጠላችሁም ማለት ነው።
ዝም ብሎ አያያችሁም። እና አግብታችሁ የመጣችሁት ያው ቅድም እንደጠቀስኩላችሁ ልጅ ካላችሁ አትርዱ አይባልም ማለት ነው። ምክንያቱም ያም ቢሆን በአግባቡ ለልጃችሁ የሚሆን ነገር መላክ ያስፈልጋል። ግን እዚህ ላይ ገና በፍቅረኛ ገና ምንም እንዲሁ ፍቅረኛውን ራሱ ገና በፌስቡክ ላወቅሽው ወደድኩት፣ አፈቀርኩት፣ ወድጄዋለሁ መልኩን አይተሽ መልኩ ቆንጆ ስለሆነ ብቻ፣ አነጋገሩ ቆንጆ ማራኪ ስለሆነ ብቻ ብርሽን አንስተሽ የምትልኪ ሴቶች ግን እኔ እንጃ፣ እውነት ነው የምላችሁ፣ አስቡበት፣ ቆም ብላችሁ አስቡበት። እናንተ ነገ ሄዳችሁ የት ትገባላችሁ? እናንተ የሆነ ነገር ካላዛችሁ እኮ ያ ሰው ብርሽን በልቶ በልቶ ሌላ እዛ የሚጋብዛት ሴት ደግሞ እናንተ እዚህ በምትልኩበት ብር ነው ሌላይቱን ሴት የሚጋብዛት ማለት ነው። እና ይሄን ነገር ባለፈው ቪዲዮም ሰርቼዋለሁኝ። እና ማሰብ አለብን። በቃ ሚዲያው ሁሉ አስተማሪ ነው፣ አስተማሪ በዝቷል፣ ግን ተማሪ የለም መሰለኝ የሚባለው ነገር እየሰማን አይደለም መሰለኝ። ሁሌም በቃ እሪ ነው፣ እንደዚህ ተበልቼ እንደዚህ በቃ ልኬለት በልቶኝ ካደኝ እንደዛ ነው። እሱ ልትቀልቢ አይደለም የመጣሽው ወይም ደግሞ ወይም በፌስቡክ አውሩ አታውሩ አይባልም፣ ግን ያ ሰው የሚሆንሽ ከሆነ ይጠብቅሻል፣ ታወራላችሁ፣ ይጠብቅሻል። አንቺም እንደዚሁ ታማኝ ሆነሽ ትጠብቂዋለሽ ማለት ነው እንጂ ገንዘብ እየላክሽ እንዲሁ በገንዘብ መግዛት ነው የሚሆንብሽ ይሄ ማለት ነው። ማለት ገንዘብሽ ሲያልቅ ደግሞ እሱ ደግሞ ትቶሽ ሌላ ነው የሚያገባው ማለት ነው። እና ስለዚህ ገንዘብ የሚላችሁን ሲጀመር አታውሩት፣ block አድርጋችሁ ውጡ። እውነቴን ነው የምላችሁ። በፌስቡክ በቴሌግራም ምናምን ነገር እንዲሁ የተዋወቃችሁት ወንድ እንደዚህ ገንዘብ ቸግሮኝ እንዲሁ የችግር ነገር ራሱ ሲያወራባችሁ ማለት ነው ስለ ፍቅር ወይም ደግሞ ስለ ወደፊቱ ምን መስራት እንዳለባችሁ ሳያወራ የራሱን ብቻ ችግር የሚያወራባችሁ ከሆነ የራሱን ብቻ በቃ ወይ ስልክ የተሰበረብኝ ሊሆን ይችላል ይሆናል አይደለም ወይ ቤተሰብ ታመመብኝ ሊሆን ይችላል። እንደዛ እና ምን ታሪክ ሰማሁ መሰላችሁ? እናቴ ታማለች ብሎ የሐኪም ወረቀት ያሳያታል ማለት ነው። የሐኪም ወረቀት ሲያሳያት እሷ ደግሞ እውነት መስሏት ብሯን በየወሩ ለእናቱ መታከሚያ ትልካለች። ለእናቱ መታከሚያ ትልካለች ማለት ነው። እንግዲህ እኮ ቤተሰቦቿ ወይ ስንት ዋጋ ከፍለው ነው የላኳት፣ ስንት ነገር አድርገው ነው የላኳት ማለት ነው። እና ከዛ ግን እሱ ማለት ነው ስትሄድ ወደ ሀገር ስትመለስ እሱ ልጅም አለው ምስትም አለው። እንደዛ የሚያደርገው ትዳር ይዞ ነው ልጅቷ እንደዛ እያደረገ ሲያስልካት የነበር ማለት ነው። ምክንያቱም እሱ የሚቀበልበት system ስልኬ ተሰብሮብኛል ምናምን ነገር የሚለውን ያንን ነገር እንትን ስትሸፍንለት ደግሞ ሌላ መብሊያ እንትን ሲል ሌላ እንትን ይላሉ ማለት ነው። ሌላ መብሊያ ያወጣሉ ማለት ነው። እና ስለዚህ አሁን አብሶ በቃ እኔ እንጃ ጥቅም ነው የሚያሳዱት ነው የሚመስለኝ። እና ልባችሁን ቶሎ ብላችሁ ልባችሁን አትስጡ ሴቶችዬ፣ ብቸኝነት ስለሚሰማችሁ አማዳም ቤት ሆነን የምንሰራው ብቸኝነት ስለሚሰማችሁ ብቻ ሰው ዛሬ ብዙ ነገር መዝናኛ ያለ፣ ብዙ ነገር የምትማሩበት ነገር ያለ፣ ያንን በቃ ያንን ከፍታችሁ መማር በትምህርታችሁም ወይም ደግሞ በቃ የሚያዝናናችሁ ቦታ አለ አይደለ? ያንን በመስማት ጊዜያችሁን ብታሳልፉ ደስ ይላል። እና ሁሉም ነገር ሀገር ስትገቡ ሁሉም ነገር ይደርሳለኝ። ሀገር ስትገቡ ራሱ በስነ ስርዓቱ ተዋውቃችሁ በፌስቡክ ማወቅሽው በምን ማወቅሽው በስነ ስርዓቱ ቤተሰብ አስተዋውቆሽ አንቺም ቤተሰብሽን አስተዋውቀሽው ፊርማ የሚባል ነገር አለ። ተፈራርማችሁ ምናምን ሙስሊም ከሆናችሁ በኒካችሁ እንደዛ ብትገቡ ደስ ይላል። ምክንያቱም ቶሎ ብላችሁ ኧረ ይወደኛል፣ ያፈቅረኛል በቃ ገና የሚቀበልሽም ከዚህ እሱ ይሆናል ማለት ነው። ከዛ እሱ ቅልጥ ያደርግሻል፣ በመላሱ ትቀልጭለታለሽ አንቺም ማለት ነው። ከዛ ብርሽንም ሁሉ ነገርሽንም ሴትነትሽንም ይጠቀምብሻል። ከዛ አንቺ ዘወር ብለሽ ስታይ ወይም የክፍለ ሀገር ነው፣ ክፍለ ሀገር ሆኖ ሚስቱን አስወልዶ እሱ ከተማ መጥቶ አንቺን ሊቀበልሽ ይችላል ማለት ነው። እና እዚህ ላይ ጥንቃቄ ማድረግ አለባችሁ። እውነት ተጠንቀቁ፣ ብልጥ ሁኑ። እሱ በማለላችሁ በተገሰተላችሁ በቃ አንዳንዴ ደግሞ የምንበለው ነገር ሴቶች አብሶ ሃይማኖተኛ ከሆነ በቃ የሆነ በሙስሊምም ሆነ በኦርቶዶክስም ሆነ በቃ በማንኛውም ሃይማኖተኛ ከሆነ ያ ሰው አጭበርባሪ መስሎ አይታየንም ማለት ነው። እና ስለዚህ መጠንቀቅ አለብን እህቶቼ፣ እዚህ ጋር ጠንቀቅ እያላችሁ ማለት አሁን እንደሄዳችሁ ሄዳችሁ የምትገቡ ሴቶች እዚህ አረብ ሀገር እንደሄዳችሁ ወይም ሊሆን ይችላል ቤተሰብ ሳያስተዋውቅሽ አንቺ በደንብ ሳታውቂው በስልክ እኮ እሺ አውርታችኋል፣ ወይም ደግሞ በ video call ልታወሩም ትችላላችሁ፣ ትተዋወቃላችሁ። እዛ ሄዳችሁ በደንብ ቤተሰቡን ሳታውቁ በቃ ምን ሁኔታ ላይ እንዳለ ሳታውቁ ሄዳችሁ ወይም ከተከራዩ ቤት ላይ ሄዳችሁ ትገባላችሁ። ከዛ እሱ ምንም ነገር ፍንጭ ራሱ አይሰጣችሁ ማለት ነው። ስለ ቤተሰብ ስትጠይቁት ነገ ዛሬ ይላል፣ አስተዋውቀኝ ስትሉት ነገ ይላል። በቃ ጊዜውን እንደዚህ ነገ ዛሬ እያለ ጊዜዎችን እንደዚህ እያለ ይሰዳል ማለት ነው። እና እነሱ ነገ ዛሬ የሚልበት ምክንያት ቤተሰቡንም ማስተዋወቅ ፍላጎት የለውም ማለት ነው። እናንተ ጋር መኖር ፍላጎት ስለሌለው ያለሽን ነገር ስለሚረከብ ሴትነትሽም መጠቀሚያ ስለሚያደርግሽ እና ለዛ ነው ነገ ዛሬ የሚለው። ነገ ዛሬ ካላችሁ በቃ ውልቅ ብላችሁ መውጣት ነው ያለባችሁ። ምክንያቱም እናንተ ነገ ሌላ ህይወት ይጠብቃችኋል። ጊዜያችሁን ማባከን የለባችሁም። በጊዜያችሁ መጠቀም አለባችሁ። እንደገና ደግሞ ሴት ልጅ ሁሌም ክብሯን ከጠበቀች ሁሌም ስንግል ናት ማለት ነው። ሁሌም ክብር ያላት ሴት ናት። ራሷን የምታስከብር ከሆነ፣ ራሷን በቃ ከሁሉም ነገር ግልል ብላ የምትቀመጥ ከሆነ በጣም የምላችሁ ነገር በቃ ሴት ልጅ ራሷን ካረከሰች፣ ራሷን ካዋረደች ግን ማንም ነገር ሊያከብራት አይችልም። ማንኛውም ሰው ብሎ ቤተሰብን ብትሉ ምን ብትሉ ራሷን ዝቅ አድርጋ የምታይ ሴት ሁሌም በእነሱ ፊት ዝቅ ያደርጓታል። በንግግርም በምንም ሆነ በአነጋገራቸውም ሆነ በምንም ሆነ ዝቅ ሊያደርጓት ይችላሉ። ግን ሴት ልጅ ራሷን የምትወድ ከሆነ ራሷን እንትን ለማንኛውም ሰው ያንን ሰውን ልክ እሷ የራሷን እንደምታከብርና እንደምትወድ ያን ሰውም ታከብረዋለች፣ ትወደዋለች። መስመር ያሳተ ነገር ሲያደርግ በቃ አይ ይሄማ መስመር ሳትክ ምናምን ብላ ያንን ሰው ትመልሰዋለች። እንደገና ደግሞ እሷም እንደዛው ማለት ነው። መስመሯን የሚነካባት ሰው አትፈልግም። ሁሉ ነገር የምታደርገው በተጠንቀቅ ነው። ይህን ስላችሁ ሰውን ተጠራጠሩት፣ እንዲሁ ዝም ብላችሁ ሰው አታፍቅሩ ምናምን ነገር እያልኩ አይደለም። ግን ከቤተሰብ ሳያስተዋውቅሽ በደንብ ሳትተዋወቂው በደንብ ሳታወሩበት ሄደሽ አትግቢ። ሄዳችሁ ካገባችሁ በኋላም ራሱ ቤተሰብ ሳላስተዋወቃችሁ ይሄ ሰው የእናንተ ነገ ዛሬ እያለ እድሜያችሁን ለመቀለድ ደግሞ ካላችሁም ያላችሁን ነገር እንትን ለማለት ነው። አብሶ አረብ ሀገር ለምትኖሩ ማለት ነው። ይሄ ምክር ኢትዮጵያ ያለ ሴቶችም ራሱ ሳትጣጣፉ ሰማንያን ሳትጣጻፉ ሄዳችሁ ለምትገቡ ልጅ ብትወልዱ እንዲሁም ምንም ሀብት ብታፈሩ ራሱ አንቺ ለሱ እንደ ሰራተኛ ነው የምቆጥረው እንጂ እንደ ሚስት አድርጌ አልቆጥረውም ማለት ነው። ምክንያቱም እኔ ወድጄዋለሁ አፍቅሬዋለሁ ብላችሁ ሄዳችሁ ትቀመጣላችሁ። ከዛ እሱ በበላይሽ ላይ ሲማግጥብሽ እና ልክሰስ ብትይ እንኳን የምትከሽበት ሰማንያ የለሽም ማለት ነው። አሁን ከአንቺ ከማገጠብሽ መክሰስ ትችያለሽ፣ ማሳሰር ትችያለሽ፣ በትዳሩ ላይ ከማገጠ ማለት ነው። ግን ሰማንያ ካለለሽ ምንም ነገር ማድረግ አትችይም። እየተማገጠብሽ በበላይ አምጥቶ ሌላ ስትደርቡብሽ ራሱ ምንም ነገር ማድረግ አትችይም ማለት ነው። ስለዚህ ሰማንያ ሳትፈራረሙ ምንም ነገር ግዴታ ብዙ ድግስ መደገስ አይጠብቅባችሁም። መዘጋጃ ሄዳችሁ ራሱ ፊርማ ማድረግ ትችላላችሁ። የሰማንያ ፊርማ ምናምን መዘጋጃ የአንቺን ቤተሰብ የሱ ቤተሰብ ሆናችሁ እንደዚህ ሆኖ ሄዳችሁ መግባት ትችላላችሁ ማለት ነው። እና ራሳችሁን ሴቶች ራሳችሁን ዝቅ አታድርጉ። ራሳችሁን በቃ እኔ እንጃ እውነቴን ነው የምላችሁ፣ ሴት ልጅ ለራሷ ክብር ስትሰጥ ነው ጥሩ።
እና እዚህ ላይ ጥንቃቄ አድርጎ፣ አብሶ ደግሞ አረብ ሀገር የምትሄዱ ሴቶችም ይሆናል አይደለ፣ በአፉ ራሱ ቅልጥ የሚያደርጋችሁን ወንድ እውነት እየመሰላችሁ እናንተም አብራችሁ አትቅለጡ፣ እንደ ቅቤ ማለት ነው። አብራችሁ አትበሉ። እኔ ነግሬያችኋለሁ ማለት ጠንቀቅ በሉ። እና ሴት ልጅ ሁሉን ነገር አመዛዝና መቻል እንትን ታያለች። አመዛዝና ይነግረናል እኮ፣ ግን እኛ እንትን ካላልን ልባችን ራሱ የሚሆነንና የማይሆነንን ይነግረናል። ግን ፍቅር ዕውር ነው አይደለም የሚባለው፣ እንደዛ ስለሚባል መሰለኝ። እና እኔ ፍቅር ዕውር ነው ምናምን ነገር እኔ እንጃ። እኔ ይሄን ነገር ግን ብዙም እንትን አልልበትም። ምክንያቱም ያንን ሰው በደንብ ሳላውቀው፣ በደንብ የልጆቼ አባት፣ ነገ የልጆቼ አባት ብዬ የማስበው ሰው፣ እሱ ጋር የምቀጥል ብዬ የማስበው ሰው እንዴት ነው በቀላሉ ህይወቴን የምሰጠው? በቀላሉ ልቤን የምሰጠው እንዴት ነው? አየዋለሁ። የሰው ልጅ በእርግጥ አይታችሁት አጥንታችሁት ምንም ዓመት ብትቀመጡ የሰው ልጅ አታውቁትም፣ ግን የተወሰነ የተወሰነ እንኳን ያስታውቃችኋል ማለት ነው። የተወሰነ ባነጋገሩም ሆነ በምንም ሆነ አብራችሁ በምታደርጉት ነገሮች፣ አንቺ ፍላጎት ማለት እሱ ከሚያወራሽ ነገሮች ምናምን ነገር ከዛ ከዛ ነገሮችን ልታውቂ ትችያለሽ። ያ ሰው ለነገሽ የልጆችሽ አባት ይሆናል ወይ፣ ለአንቺስ ጥሩ ባል ይሆናል ወይ፣ ጥሩ ትዳር እሱ ጋር ይወጣቸዋል ወይ የሚለውን ነገር ሴት ልጅ በደንብ ስታውቅ ነው ጥሩ ማለት ነው። እና አንቺ ስላፈቀርሽው ብቻ፣ እሱ ቆንጆ ስለሆነ ብቻ፣ አማሪ ስለሆነ ብቻ ሄደሽ በቃ የሆነ አለ አይደለ ጥምጥም የምትይበት ከሆነ ህይወትሽ ይበላሻል። ከዛ ጋር ነው ህይወትሽ የሚበላሸው። እና እርጋ ብለን ማየት አለብን። ብዙ ነገር ዋጋ ከፍለን አረብ ሀገር ሰርተን ምን ብለን ወደ ሀገር ስንሄድ ደግሞ በቀላሉ ነገር የምንጎዳ ከሆነ ዞሮ ዞሮ እኛ ነን ተጎጂው ማለት ነው። ያ ሰው ምንም ነገር፣ አንድ ሰው እኮ ያለፋበት ነገር አሁን እዚህ ራሱ አፈቅርሻለሁ፣ ወድሻለሁ ብሎ የሚቀበላቸው ሴቶች የሚበሉትን ሴቶችም ወንዶች ያውቃሉ። እኔ እንጃ፣ እኔ ብቻ ይሄ እንኳን እንደዚህ ሀይ ብለው እንኳን ገና ሳትታወቂ ምናምን ነገር እንኳን ብዙ ነገር ሳታወሪ እንደሚያውቁሽ፣ ዛሬ ቀደም እንዳያወቁሽ ወይ ዛሬ ቀደም ፍቅረኛቸው እንደሆንሽ አድርገው ነው የሚያወሩሽ። የኔ ማር፣ የኔ ምን የማይጠሩት አለ? ምን የኔ ማር ብቻ በቃ አለ አይደለ ባፍቁኝ። እንደዚህ ያለውን ወንድ አትመኑት። እውነቴን ነው የምላችሁ። እዛችም ሴት ሄዶ እንደዚህ ነው የሚለው፣ እዛችኛዋም ሴት ሌላ ሴትም ሲያገኝ እንደዚያ ነው የሚለው። ለሁሉም የኔ ማር የኔ ፍቅር እንዳለ ነው እንትን የሚለው ማለት ነው። በደንብ ሳትተዋወቁ፣ በደንብ እንዲሁ ያላችሁ ነገር ሳትገላለጹ፣ ቤተሰብሽ የት እንዳሉ ሳያውቅ አንቺ በቃ አይደለ ይሄ ቶሎ ብሎ አንቺን አስምጦ ያንቺን ነገር ለመቀበል ነው የሚፈልገው እንደዚህ ያለ ወንድ። እና ጠንቀቅ ማለት አለባችሁ ሴቶችዬ። እና እንደዚህ ሲላችሁ እናንተ ደግሞ እውነት እየመሰላችሁ በቃ ያላችሁ ብራችሁን ትልካላችሁ። ቤተሰብ የሚላችሁን አሰሙም። ምክር እንኳን እየተመከራችሁ ራሱ አሁን አንስቶ የሚበላ እስካሁን ድረስ የሚበላ ሴት አለ ማለት ነው። የሚሸወድ ሴት አለ። በቃ ሲምልላት ሲገዘትላት እኔ እንደዚህ ነኝ እንደ ሌሎች እንዳልመስልሽ፣ በቃ እኔ ኧረ የሰው ገንዘብ ምን ያደርጋል ምናምን የሚል ወንድ እንዲሁ በቃ እሱ ተይው፣ እንዲሁ ቸግሮኛል፣ እኔ ቸግሮኛል እርጅኝ የሚል ወንድ ይሻላል እንደዛ ከሚል ወንድ። እንደዛ የሚለው ደግሞ የባሰበት ነው ነው የምላችሁ። እውነት ነው የምላችሁ። እና በቃ ዘዴ አንቺን የሚያሰምጡበት ዘዴ ነው የሚፈልጉት። እኔ እንዲሁም እውነት ነው የምላችሁ፣ እንዲሁ አሁን አንዳንዴ ሀይ ብሏችሁ እንኳን ያንን ነገር ሳትመልሱላችሁ ራሱ የኔ ማር ለምን ዘጋሽኝ፣ የኔ በቃ አለ አይደል የኔ ቆንጆ ለምን ዘጋሽኝ ሲሏችሁ ራሱ እናንተ ይሄ ሰው የት አውቋችሁ ነው የሆነ እንደዚህ ሰላምታው እንኳን በቃ ከማርና ከእንትን የዘለለ ሰላምታ የለውም ማለት ነው። እና ቶሎ ብሎ በእጃቸው አድርገው የሚፈልጉትን ነገር ለማግኘት ነው። አትሸወዱ ያለን እና ወንድ ልጅ ስጠብሶ ራሱ ቆፍጠን ያለ በቃ ለራሱ ለነገ ማለት ለነገ የሚጥር፣ ምንም ነገር ባይኖረው ለነገ የሚሰራ ከሆነ እኮ ችግር የለውም። እና ቤተሰብ በደንብ የሚያስታውቅሽ ከሆነ፣ ለትዳር አላማ ካለው፣ ለነገ አንቺ ጋር አላማ ካለው፣ ልጅ ወልዶ ምናምን ነገር የመቀመጥ አላማ ካለው ችግር የለውም። አብራችሁ ማደግ ይቻላል። እና ግን እዚሁ ናችሁ ብር እየላካችሁለት ገና ምኑንም ሳታዩት፣ ምኑንም ሳትረዱት፣ ጸበዩን ሳታዩ፣ ምኑንም ሳታዩ እንዲሁ በምኑ አውቃችሁት ነው? ዛሬ ትዳር እኮ እሱ ትዳር አለ ሚስቱ ጋር ተኝቶም ሊሆን ይችላል ያንን message የሚጽፍልሽ ለአንቺ። ስለዚህ አንቺ ሄደሽ ሳታጣሪ እንደዚህ ማድረግ የለብሽም። እንዳልኳችሁ እኔ እንጃ በቃ አለ አይደለ፣ እንደዚህ ካደረጋችሁለት፣ ካላካችሁለት፣ አስቀድማችሁ ሁሉ ነገር ካሰጣችሁት ከእናንተ ጋር ምንም ነገር ይፈልግና እናንተ ጋር ይሆናል። ሲጀመር በስልክ ሁሉን ነገር ካወራችሁት፣ ሁሉን ነገር ካሰጣችሁት የምፈልገው ነው ከአንቺ ጋር የሚሆነው። ሁሉ ነገር እኮ አግኝቷል እሱ ማለት ነው። ስተጂንም አንቺንም ተቀብሏል። ስተጂም ከዚህም ሆኖ ገንዘብሽን ተቀብሏል እና ምን ታስፈልጊዋለሽ? የሰው ልጅ ለትዳር የሚፈልግሽ ወንድ ወጪ እንድታወጭበት እራሱ አይፈልግም ማለት ነው። ለትዳር የሚፈልግሽ ወንድ ነገ አብረኝ ትዘልቃለህ የሚል ከሆነ አንቺንም በትንሽ ነገር አንቺንም ያሳድግሻል እንጂ አንቺ እንድጠፊ ያንን የሚጎተጉትሽ ይሄን ያለሽን ነገር እናውጣ፣ እንደዚህ እናጥፈው፣ እንደዚህ እንግዛበት፣ እንደዚህ እንበልበት አይደለም የሚልሽ። ግን ባለሽ ነገር በትንሽ ነገር ራሱ በስራ በራስሽ እያደረገ በራስሽ ስም እያደረገ አንቺን ያሳድግሻል። የሚወድሽ የሚያፈቅርሽ ከሆነ የራሱን ያለውን እንኳን ያንቺን ሊወስድ ያለውን እየሰራ ያለውን ነገር ላንቺ ነው የሚያካፍልሽ ማለት ነው። አንቺ እንድትበረትችለት በቃ ይበልጥ አንቺ ሰርተሽ ነገ ለልጆቻችሁ ጥሩ ነገር እንድትይዥ፣ እሱም በዚህ በጎን እየሰራ እሱም እንደዛው በቃ እንደዛ ነው የሚጠራው። ለቁም ነገር የሚፈልጋችሁ ወንድ እንደዛ ነው እንትን የሚለው ማለት ነው እንጂ ያለሽን ነገር ሁሉ እንትን እያለ በቃ ይሄን ካልሰጠሽኝ የሚያኮርፉ ወንዶችም እኮ አለ። ስጦታ ካልሰጣችኋቸው እውነት ነው የምላችሁ እዚህ ላይ እኛ ሴቶች ተወቃሽ ነን ብዬ አስባለሁ። አብሶ አረብ ሀገር ያለን ሴቶች ተወቃሽ ናችሁ ብዬ አስባለሁ ማለት ነው። የምትሰጡ ሴቶች ካላችሁ እራሳችሁን ዞር ብላችሁ ማየት አለባችሁ። ነገ እናንተ ትዳር ይዛችሁ ልጅ ወልዳችሁ ሌላ ህይወት ነው የምትጀምሩት የምትይዙት። ይሄ እንደዚህ ያንቺን ስጪኝ ምናምን ነገር እያለ የተረከበች ሰው አንቺን አያገባሽም። ዞር ብሎ ማያይሽ እዛ ያለው እዛ ያለችውን ፍቅረኛ ሊጋብዝበት ወይም ደግሞ እሷን ሊንከባከብበት ነው አንቺን የሚያስልቅሽ ማለት ነው። እና ብራችሁን ይዛችሁ አቅዳችሁት የወጣችሁትን አሳክታችሁ ወደ ሀገራችሁ ገብታችሁ ተረጋግታችሁ ሁሉን ነገር ማድረግ ትችላላችሁ ማለት ነው። ዋናው የእናንተ መጠንከር ነው። የእናንተ በቃ ልባችሁን ካሳመናችሁ ደግሞ ምንም ነገር ያ ሰው በስልክ አወራችሁ፣ ተጀናጀናችሁ፣ ምናላችሁ ይሄ ሁሉ ነገር አላፊ ነው ማለት ነው። እና ከስንት አንድ ነው ስልክ ላይ አውርተው ወደ ትዳር የሄዱትኝ፣ በስልክ ተዋውቀው ቁም ነገር የደረሱትኝ ከስንት አንድ ነው። እና እኔም አታውሪ ወይም ደግሞ አትጀናጀኑ እያልኩ ሳይሆን አለ አይደለ ቁም ነገር ያለው ወሬ ከሆነ፣ ከአንቺ ምንም ነገር የማይፈልግ አንቺን ብቻ የሚፈልግ ከሆነ፣ ከአንቺ አንቺን ፍቅሩን ብቻ የሚፈልግ ከሆነ፣ የእውነት አፍቅሮሽ ከሆነ ቤተሰብ አስታውቀኝ ብለሽ ሴተሽ ተረጋግተሽ ተዋውቀሽ እሱ ጋር የምትሆኑበትን ነገር መፍጠር በደንብ ማየት አለብሽ። ቀርበሽ ማየት አለብሽ። ስለሱ ጓደኞቹን ምኑ በአካባቢ ያሉትን አብሯቸው የሚውሉትን ማየት አለብሽ ማለት ነው። ዞር ዞር ብለሽ ማየት አለብሽ፣ በስልክ የምትተዋወቁ ማለት ነው። እና ዝም ብለሽ እንደሄድሽ ግን ገብተሽ ከዛ ችግር ነው። እና የዛሬው ምክሬ ይህን ይመስላል እላችኋለሁ። ሴቶችዬ ጠንቀቅ በሉ፣ ብራችሁን አትበሉ። እውነቴን ነው የምላችሁ። እኔ ሀቢባ ቤት አንዳንዴ እገባለሁ እና በጣም እንጃ በጣም የምንሰማው ነገር እውነት ፈጥረው እያወሩ ሁሉ የሚመስለኝ ነገር አለ። ማለት ምንም ነገር ሳናውቅ እንዴት ለሰው ልጅ እንደዚህ ይህ ሁሉ ዋጋ ይከፍላል? ገና በስልክ ላወቀችው ምንም ነገር ሳታውቀው ገና በስልክ ስላወቀችው ብቻ የውሸት እያስመሰለ እሱ ብር ሲያስልካት ስትልክ በጣም እኔ እንጃ እውነቴን ነው። አንዳንዴ እውነት እራሱ አይመስለኝም ማለት ነው። አንዳንዴ ሲያዳርሰኝ ሲያዳርሰኝ ይገባለሁ ከእሷ ቤት እና እንደዛ ነው ምላችሁ። ጠንቀቅ በሉ ሴቶችዬ፣ በራሳችሁ በቃ አለ አይደለ፣ በራሳችሁ ስትቆሙ፣ በሁለት እግራችሁ ስትቆሙ ሁሉም ነገር ይደርሳለኝ። ሁሉም ነገር ይደርሳል። ትዳርም ብትሉት ምንም ከእግዚአብሔር ነው ስጡት። ትዳር ደግሞ ከእግዚአብሔር ነው እና እግዚአብሔርን ካመናችሁ፣ እግዚአብሔርን እንትን ካላችሁ ትዳር ከእግዚአብሔር ነው የሚገኘው እንጂ እናንተ ስለተጀናጀናችሁ ወይም ስላወራችሁ ወይም ደግሞ እናንተ ብር ስላላከችሁለት፣ ብዙ ነገር ስላደረገላችሁለት፣ ዋጋ ስለከፈላችሁለት የማይሆን ነገር ነው። ፈጣሪ ሲሰጣችሁ ለእናንተ የሚያስብ፣ ለእናንተ በቃ አለ አይደል ባለው ነገር ምንም ነገር ስራ ምንም ስራውን ምንም ነገር ስራው ይሁን ለእናንተ የሚያስብ፣ ለእናንተ የሚጨነቅ፣ የሚያግዛችሁ፣ አብሯችሁ አብሮ ህይወቱን እናንተ ጋር እንትን የሚያደርግ ፈጣሪ ይሰጣችኋል ማለት ነው። እናንተ ወደ ፈጣሪ ዞራችሁ ፈጣሪ እንትን ስትሉ ፈጣሪ ደግሞ እግዚአብሔር ጥሩ አይደለም ማለት ነው። እና እኛ ባልነው አይደለም ወይም ደግሞ ገንዘብ ስለላክሽለት አብሮሽ አይቆይምም፣ ገንዘብ ስላላክሽለትም አይሄድም። እግዚአብሔር ላንቺ ካለው አንቺ ገንዘብ ስላልሰጠሽው አይሄድም፣ ገንዘብ ስለሰጠሽውም አስረሽ አታስቀምጪው ማለት ነው። እና ስለዚህ ጠንቀቅ ማለት አለባችሁ። እና ሰላም ሁኑልኝ። ምክሬ ይሄን ይመስላልኝ። ስለሚገርመኝ ነው አንዳንዴ እውነቴን ነው የምላችሁ። በቃ ቅድም እንዳልኳችሁ የሚያስተምረው በጣም ብዙ ነው፣ ግን ሰምተን ደግሞ እንደዚህ የምናፈሰው ደግሞ በጣም ብዙ አለን እና ልብ አድርገን ወደ ውስጣችን አስገብተን መማር አለብን፣ ማሰብ አለብን፣ ማገናዘብ አለብን። ዝም ብለን በቃ ተነስተን እንደ ነዳን አይደለም መሄድ ያለብን ማለት ነው። ሴት ልጅ ደግሞ አስተዋይ ስትሆን ነው ቤቷን የምትይዘው ሴት ልጅ ናት፣ ቤቷን የምታፈርሰው ሴት ልጅ ናትኝና ጠንቀቅ ብላችሁ እናንተ ባላችሁም አግብታችሁ የመጣችሁም ጠንቀቅ ብላችሁ ትዳራችሁን መያዝ ያለባችሁ ሴቶች ናችሁ ማለት ነው። ብልህ ናት ሴት ልጅ ብልህ ናት፣ ሁሉን ነገር ታውቃለች አውቃ። እውነቴን ነው የምላችሁ እኔ አንዳንዴ እያወቁ የሚበሉት እራሱ እያወቁ ይመስለኛል። በቃ እንደሚበላቸው በልቷቸው እነሱ ጋር እንደማይሆን አንዴ ላኪልኝ ብሎ ልካለት ያንን አጥፍቶ እንደገና ላኪልኝ ሲላት እንደገና ደግሞ ያንን ስታደርግ ስትደጋገም እንኳን አይ ይሄ ህይወት የሚሆን ነገር አይደለም ብላ አሰርዘው ማለት ነው። እና እንደዚህ የሚያደርግ ወንድ ደግሞ ለእናንተ የማይሆናችሁ ወንድ ነው። ለእናንተ የሚሆናችሁ ወንድ እናንተ ተሎ እንድትገቡለት ያደርጋል። ለእናንተ ይጨነቃል። ተሎ ሰርታችሁ ወደ ሀገር እንድትመለሱ ባላችሁ ነገር የሆነ ነገር እንድትሰሩ ይገፋፋችኋል እንጂ የእናንተን ነገር ለመብላት አይዘጋጅም፣ ለማጥፋት አይዘጋጅም ማለት ነው ውዶቼ። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።